ሰላም ጤና ይስጥልኝ፣ እንዴት ናችሁ? እንኳን ደህና መጣችሁ። ዛሬ ደግሞ የተልባ ጄል ወይንም ደግሞ የተልባ የፊት መንከባከቢያ ይዤላችሁ መጥቻለሁ ማለት ነው። አብረን እንቆይ። በቅድሚያ ግን ለቻናል አዳዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ እንድትሆኑ ጠይቃችኋለሁኝ። በመቀጠል የዛሬ የተልባ የፊት መንከባከቢያችን በመጀመሪያ ላይ የፊት ማጽጃ እናዘጋጃለን ማለት ነው። ፊታችንን ከሜካፕ ወይንም ከአንዳንድ ቆሻሻዎች የምናጸዳበት ይህንን መንከባከቢያ የምንጠቀመው ማታ ማታ ነው። በቅድሚያ የፊት ማጽጃ እናዘጋጃለን። በመቀጠል የፊት scrub እናዘጋጃለን። በሶስተኛ ደረጃ ደግሞ ፊታችንን ተቀብተን የምንተወውን ውህድ እናዘጋጃለን ማለት ነው። ተልባ እንደምታውቁት ተፈጥሯዊና ከማንኛውም ጉዳት ከሚያስከትሉ ኬሚካሎች የጸዳ ነው። ስለዚህ አዘገጃጀቱን እናያለን። በሶስት አይነት መንገድ እናዘጋጀዋለን ማለት ነው። እንዲሁም ደግሞ በመጨረሻ ላይ ጊዜ ለሌላችሁና ሶስቱንም አይነት ነገር ማድረግ ለማትችሉ በጣም ቀላልና አንድ አይነት መጠቀም የምንችለው አንድ አይነት መንገድ አለ። እሱን ደግሞ አሳያችኋለሁ ማለት ነው። ነገር ግን የተሻለው በመጀመሪያ ላይ እንዳልኳችሁ የፊት ማጽጃ፣ scrub እና ተቀብተን የምንተወው ሶስቱንም አንድ ላይ አቀናጅተን ብንጠቀም በጣም ጥሩ ነው ማለት ነው። ፊታችን እንዳይሸበሸብ ውጥር እንዲልና የልጅነት texture ኡን ይዞ እንዲቆይልን ለረጅም ጊዜ ይረዳል ማለት ነው። ከጉዳት ይከላከልልናል። ተልባ በጣም ጠቀሜታ አለው ማለት ነው። በመጀመሪያ እንግዲህ ንጹህ ተልባ እንቀቅላለን። እንደዚህ ውሃ አዘጋጅና በምታዩት ሁኔታ በንጹህ ውሃ አንድ ማንኪያ ተልባ ይበቃኛል ማለት ነው። ይሄ እንግዲህ ለ3 ቀን ለ4 ቀን ይበቃል። አንድ ማንኪያ ተልባ አዘጋጅተን ፍሪጅ ውስጥ አስቀምጠን መጠቀም እንችላለን ማለት ነው። አዘገጃጀቱን አብረን እኔ በመጀመሪያ ያው በምታዩት ሁኔታ እንቀቅለዋለን። ተልባ እንግዲህ ለፊታችን ወይንም ለቆዳችን የተለያየ አይነት ጥቅሞችን ይሰጣል። ከዛም ውስጥ ፊታችን elasticity ው ማለትም ውጥር እንዲል elasticity ውን lose እንዳያደርግ ማለትም ፊታችን ውጥር እንዳለ እንዲቆይ እንዳይሸበሸብ ይረዳል ማለት ነው። በውስጡ ካሉት ንጥረ ነገሮች የተነሳ። ሌላው ነገር ደግሞ ይህንን የሚሰሩ የተለያዩ በኬሚካል የተሰሩ በገበያ ላይ አሉ። ነገር ግን ተፈጥሯዊ ነገር መጠቀም ከተለያየ አይነት ጉዳቶች ይከላከልልናል ማለት ነው። ቆዳችንንና ተልባችንን እንደዚህ በእንዲህ አይነት ሁኔታ እናንተከትከዋለን። በመቀጠል ትንሽ እንዲቀዘቅዝ እንተወዋለን ማለት ነው። ለማጥለል እንዲመች ከዚህኛው ላይ ውሃውን ብቻ ነው የምንጠቀመው። ሌላ ደግሞ ፍሬውን የምንጨምርበትም ቦታ አለ ማለት ነው። እና ያው አብረን እንቆይ። በተጨማሪም ተልባ ለሰውነታችንም በጣም ጥሩ ነው። ይሄንን በተለይ ጨጓራ ለሚያመን ሰዎች፣ የተለያየ ምግብ ስንበላ የሚያቃጥሉ ምግቦች ስንበላ ለሚያቃጥለን ሰዎች በጣም ጥሩ ነው። በባዶ ሆድ ይሄ ቢጠጣ ለጨጓራ ያቀዘቅዛል ማለት ነው እና ተፈጥሯዊ መድኃኒትነትም አለው። ለፊታችን ደግሞ እንደዚህ ከቀዘቀዘ በኋላ እንደዚህ በማንኪያ ጫን ጫን እያልን፣ በጣም መቀዝቀዝ የለበትም፣ ምክንያቱም አይወርድም እርግት የሚል ነገር ስላለው። ነገር ግን በጣም ትኩስ ሳይሆን ለብ ባለበት ሁኔታ እናጠለውና እንዲህ እንደምታዩት አይነት texture ይኖረዋል። በመጀመሪያ እንግዲህ ለፊታችን cleanser ወይንም ማጽጃ ማለት ነው የምናዘጋጀው። ይሄም ሜካፕ ተቀብታችሁ ውላችሁ ሊሆን ይችላል። እንዲሁም በአቧራ እና በተለያየ ምክንያት በቀን ውስጥ ፊታችን ይቆሽሻል። ማታ ማታ በዚህ ማጽዳት እንችላለን ማለት ነው። አንድ ማንኪያ እንወስድና አንድ ማንኪያ ተልባውን እንወስዳለን። በመቀጠል ወደ ሩብ ማንኪያ ያህል አንድ ሁለት ጠብታ ማር እናደርግና ፊታችን ላይ ይህንን አንድ ላይ በማዋሃድ ፊታችን ላይ እንቀባዋለን ማለት ነው። ማርም በጣም ለፊት ከፍተኛ ጠቀሜታ ነው ያለው እና ሁለቱን አንድ ላይ በማድረግ ጥሩ የፊት ማጽጃ እናዘጋጃለን ማለት ነው። በሱ ካጸዳም በኋላ ደግሞ በሁለተኛ ደረጃ የፊት scrub እናዘጋጃለን ማለት ነው። ይህንንም እንዲሁ አንድ ማንኪያ እንወስድና በመቀጠል ደግሞ የተልባውን የተፈጨውን አሁን እንጠቀማለን ማለት ነው። መጀመሪያ ተልባውን ውሃውን ብቻ ነው።
በመቀጠል የተፈጨውን ተልባ እንጠቀማለን ማለት ነው። እዚህ ጋር ስኳር መጠቀም ትችላላችሁ። ነገር ግን ስኳር ለፊት ትንሽ የመጠንከር ነገር ስላለው ተልባው የተፈጨው ተልባ ቢሆን ፊታችንንም በጣም ሳይጎዳ ስናሸው scrub ያደርግልናል። የሞቱ ነገሮችን ቆዳዎች ከላይ ያሉ የደረቁ ካሉ ያነሳልናል ማለት ነው በማይጎዳ ሁኔታ። በመጨረሻም በዛ ካጸዳን በኋላ ውሃውን በውሃ ፊታችንን እናለቀልቅና በሶስተኛ ደረጃ እንዲሁ አንድ ማንኪያ የተልባውን ውሃ እንወስድና እንዲሁ toner ወይንም ተቀብተን የምንተወውን ማታ ተቀብተን ብናድር ጥሩ የሆነውን እናዘጋጃለን ማለት ነው። ከሱም የሚበቃችሁን ያህል ለአንድ ጊዜ አንድ ማንኪያ ወይ ሁለት ማንኪያ መቀባት የምትፈልጉትን ቆዳ ፊታችሁ፣ አንገታችሁ እስከዛ ድረስ ቢሆን ይመረጣል ማለት ነው። በጣም ቆንጆ ስለሆነ በመቀጠል የጽጌረዳ ውሃ ነው አንድ ማንኪያ የምንጠቀመው። መጨረሻም የቫይታሚን ኢ ታውቃላችሁ፣ ቫይታሚን ኢም የቆዳን ጥራት ይጨምራል ማለት ነው። እነዚህን ሶስቱን ነገሮች አንድ ላይ እናደርግና በመቀጠል ፊታችን ላይ እንረጨዋለን ማለት ነው። በመጨረሻም እንግዲህ ከዚህ በፊት መጀመሪያ ላይ ቪዲዮን ስጀምር እንዳልኳችሁ እነዛን ሶስቱን ነገሮች ለማድረግ ጊዜ የሌላችሁ ሰዎች ነገር ግን ተልባውን አሁንም መጠቀም የምትፈልጉ፣ ያው ከተልባው ጥቅሙ ማግኘት ለምትፈልጉ በጣም ሌላ ቀላል መንገድ አለ። ተልባችንን እንፈጨዋለን፣ ቀጥታ አንቀቅለውም እንደመጀመሪያው፣ ምክንያቱም ስንፈጨው የበለጠ ጥቅሙ ከውስጡ እናገኛለን ማለት ነው። ውሃ ከሚፈጨው ከዱቄቱ ላይ የበለጠ እናገኛለን። እንደዛ በመጀመሪያው በሶስቱ step ኦች መጠቀም ካልቻላችሁ በእንደዚህ ደግሞ በአጭር መንገድ መጠቀም ይቻላል ማለት ነው። ይሄ ግን ያው ተቀብተን የምንተወው ሳይሆን ይህንን ከቀቀልን በኋላ ፊታችን ላይ ተቀብተን 30 ደቂቃ አቆይተን የምንታጠበውና ከዛ የፈለጋችሁትን በቤታችሁ ያለውን ቅባት ማለትም ለፊት የሚሆን የምትቀቡትን moisturizer ተቀብታችሁ መተኛት የምትችሉት ነው ማለት ነው። የተሻለው እንዳልኳችሁ መጀመሪያ ላይ ሶስቱንም መጠቀም ነው። ነገር ግን ጊዜ ለሌለው ሰው ፈጭተን በእንደዚህ አይነት ሁኔታ ማዘጋጀት እንችላለን ማለት ነው። ይሄ ያው እንደዛኛው አይደለም፣ ወፈር ይላል፣ ያው ዱቄቱ ስለሚገባ ማለት ነው። እና ይሄንን በተለያየ አይነት መንገድ ከተለያዩ ከእርድ ጋር እንዲሁም ከማር ጋር አድርጋችሁ መጠቀም ትችላላችሁ። ለብቻውም በጣም በጣም ቆንጆ ነው። ለብቻውም በቂ ነው። ግን እናበልጽገው ካላችሁ ከእርድ ጋር እንዲሁም ከማር ጋር አድርጋችሁ መጠቀም ትችላላችሁ። ይሄም እንደዚሁ በጣምም ሳይቀዘቅዝ ውፍር ብሎ ለማጥለል እንዳያስቸግረን መካከለኛ ሙቀት ላይ ያለ እናጠለዋለን። ያው ውሃውን ነው የምንፈልገው ከዚህኛው ላይ፣ ውሃው ከዛኛው መጀመሪያ ካዘጋጀነው አይነት የተልባ አይነት ወፈር ይላል እና የተረፈንንም ደግሞ አስቀምጠን ፍሪጅ ውስጥ አስቀምጠን ለሁለተኛ ቀንም እንደዚሁ መጠቀም እንችላለን ማለት ነው። ይሄ አንድ ያዘጋጀነው እስከ 3 ከ4 ቀን እንደምንጠቀመው መጠን ማለትም አንገታችን ላይ፣ እጃችን ላይ፣ ቆዳችን ላይ የምንጠቀም ከሆነ ያው ቶሎ ልንጨርሰው እንችላለን። ነገር ግን ለፊታችን ብቻ ከሆነ ይሄ ለአንድ ሳምንትም ሊያገለግላችሁ ይችላል። ማታ ማታ ሁሌ ብንጠቀመው በጣም ጥሩ ነው፣ ጉዳት ስለሌለው ተልባ ሁሌ ማታ ማታ ፊታችንን በዚህ ብናጸዳ እየተሻለ ይሆናል ማለት ነው። ተልባውን አንድ ቀን ከማር ጋር፣ ሌላ ቀን ከአብሽ ጋር፣ ከተለያዩ ነገሮች ጋር መጠቀም ይቻላል ማለት ነው። እንዲሁም ከእርድ ጋር፣ እንዲሁ ከእንቁላል ጋር፣ ከ aloe vera gel ጋር እያደረጋችሁ ማታ ማታ ይሄንን ፊታችን ላይ ቀብተን ደርቆ ከዛ ከ30 ደቂቃ በኋላ በውሃ ብቻ አለቅልቆ መተኛት ይቻላል ማለት ነው። እንደምታዩት ወፈር ያለ ነው እንትኑ እና እንደዚህ ፊታችን ላይ ድርቅ እስከሚል ድረስ ቀብተን ማቆየት ይቻላል ማለት ነው። ለእኔ ምርጫዬ ግን የመጀመሪያው ነው በሶስቱም አይነት መንገድ፣ ምክንያቱም በተለያየ አይነት መንገድ ስንጠቀመው የተሻለ ጥቅም ስላለው ማለት ነው። እና ስለተከታተላችሁኝ በጣም አድርጌ አመሰግናለሁ። ጥያቄ ካላችሁ መልሳለሁኝ፣ ጠይቁኝ። ከታች comment አስቀምጡልኝ ትችላላችሁ። አዳዲስ ከሆናችሁ ቤተሰባችንን ተቀላቀሉ። ሰላም ሁኑልኝ። Bye bye።